እንግዲህ የዘንድሮው ጫና ነው። ባለትዳሮችም ቶፊቅን እናፈቅራለን፣ እኔ ለሌላ ሰው አሳልፌ አልሰጥም ብለው 400 ሴቶችን እንዳገባው ሰውዬ በቶፊቅ እንግዲህ እንደ ንብ ወረውታል ማለት ነው። ዘንድሮ ፍትህ ለወንዶች፣ ሴቶች በግድ ወንዶችን እየደፈሩ ነው በማለት እኛ በዝርዝሩ ይዘንላችሁ መጥተናል። ለቤታችን አዲስ የሆናችሁ subscribe አድርጎ ቪዲዮአችን እስከ መጨረሻ ድረስ ሳታዳምጡ comment አታስቀምጡ ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተወደዳችሁ ውድ ቻናሌ ቤተሰቦች እንዴት ሰነበታችሁ? እንዴት ከረማችሁ? እንዴት ናችሁ? ደህና ናችሁ? እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። አላህ ሀገራችን ሰላም ያድርግልን፣ አንድነት፣ ፍቅር፣ መተሳሰብ ይለግሰን፣ የወጣንበት ሀገራችን በሰላም ይመልሰን እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ወዳችሁ ፈቅዳችሁ ለምታበረታቱኝ እጅግ አድርጌ አመሰግናለሁ። ለቤቴ አዲስ የሆናችሁ subscribe ማድረጋችሁን አትርሱ። የማዳም ቅመሞች እርስ በራሳችን እንደጋገፍ፣ ምንም የሚከፈልበት ነገር የለምና ቀዩን አብሩት አጥቁሩት እላችኋለሁ። እያልተመቻችሁ ደግሞ scroll በማድረግ አሳልፉት። እንግዲህ ዛሬ በልጅ ቶፊቅ እና በማሪና መጥቻለሁ። እንዲሁም ስለ ሶፊ አንዳንድ ነገሮችን አንስተን እናወራለን ማለት ነው። ያው እኛ ከሚያሽቃብጡት ሳይሆን ትክክል ትክክል ነገሮችን ከሚናገሩ ሰዎች ስለሆንን ብዙ ጊዜ ቻናላችን አይታይም። ምንም ማድረግ አይቻልም። ሀቅ ተናግሮ ማለፍ ነው። እና ሶፊም ትላንትና ቪዲዮ ለቃ ነበረ። መዲና ደግሞ ሰሞኑን እያለቀሰች ልጄ ቶፊቅን አፈቅረዋለሁ ብላ ባሏን እንግዲህ ቤት ውስጥ በቁልፍ ዘግታበት፣ ልጄም ደግሞ ወደፊት አያየውም ይህንን ቪዲዮ ቢያየውም ችግር የለም፣ በልጅነቱ ዩቲዩብ እንዴት እንደሚሰራ ድራማም እንዴት እንደሚሰራ እናስተምረዋለን። ካሁን በኋላ ዶክተር መሆን አስተማሪ መሆን ምንም ዋጋ ስለሌለው ዩቲዩብ ገንዘብ ብቻ በቂ ነው ብለው የሚያስቡ ሰዎች ልጆቻቸውን ወደ ዩቲዩብ እያመጡ የሚናገሩትን የሚያወሩትን ድራማ እያሳያቸው እያስተማሯቸው ስለሆነ ያው ምንም መስሎ አይታያቸውም ማለት ነው። እንግዲህ ሰሞኑ ስታለቅስ የለቀቀችው ቪዲዮ እንግዲህ ትላንትና ደግሞ ተገናኝተው አንተ እንደ እህትነት ብታስበኝም እኔ ግን አልለቅህም፣ እወድሃለሁ፣ ከባሌ በፊት ደግሞ ያገኘሁትም ያየሁትም ሰው አንተ ስለነበርክ አሁንም ቢሆን ከውስጤ አልወጣህም። ከፈለክም ደግሞ ባሌ ልጁን ይዞ ይሄዳል፣ እኔ ካንተ ጋር መሆን እችላለሁኝና እሺ ብለኝ በለኝ፣ የፍቅር ጥያቄን ተቀበለኝ። 400 ያገባ ሰው ሰውየውን አላየህም ወይ በማለት መሪና በድፍረት ተናግራለች ማለት ነው። እንግዲህ ዘንድሮ ፍትህ ለወንዶቻችን ብለን እኔ ብዙ ጊዜ ወንዶችን አልወቅሳቸውም። ሴቶች የሆነ ነገር ተጎድተው እያለቀሱ ሲመጡ ሴቶች ቤታቸውን ዘግተው መቀመጥ ይችላሉ እና ከወንዶች ያኔ በአንዳንድ ነገሮች ካልቀረባችሁ ወንዶች በግግም ብለው አይቀርቧችሁም እና ስለዚህ ቤታችሁን ዘግታችሁ ተቀመጡ ስንላቸው ምንም ያኔ በቃ ቃሪያውም ሁሉ ነገር ዘንድሮ ምግቡ አልቻልንም ብለው አንዳንዶቻቸው ትዳራቸውን ይፈታሉ። አንዳንዶቻቸው ደግሞ የሰውን ትዳር ያፋታሉ። በማይሆን ነገር ነው ደግሞ ጥልቅ ብለው ይገባሉ ማለት ነው። ከሱም አንደኛው የባሰችው መሪና ናት። ባሏን ቤት ውስጥ አስቀምጣ አፈቅርሃለሁ ብላ ስትመጣ የመጨረሻው ዘመን መሆኑን እኛም ማመን መቀበል አለብን እላችኋለሁ። እስካሁን ዜና ነበር እያነበብኩኝ ያለሁት፣ ሰምታችኋል። እሺ። እና ተገርሜ ተገርሜ ልሞት ማለት ነው። መሪና ቋይ ባሏ እኔም በፊትም ብያለው ቶፊቅ የውሸት tattoo ሲያሰራ እንደውም ባሏ ነበር የሰራላት እና የዛኔ መሪና ባሏን ቀብራ መታ ነው ተፋታ ነው። እንዴት እንደዚህ ቶፊቅ ሊያደርግ ቻለ? ቤቷ ውስጥ ገብቶ ራሱ ያኔ አልጋ ላይ ቁጭ ብሎ ልጇን ሲያጫውት ምናምን አይተናል። እና እንዴት እንደዚህ ሊሆን ቻለ ብለን እያወራን ነበረ። አሁን ደግሞ ይባስ ብላ ባሏን ቤት ውስጥ አስቀምጣ አፈቅርሃለሁኝ፣ እህትም ልሆንህ አልችልም፣ ሚስት መሆን ነው የምፈልገው ብላ ትናንትና እንደውም ጎትታ ስትወስደው አየን። በመቼው እሷ ተናገረች? እንደው በመቼው ቪዲዮ ተሰራ? በመቼው ተገናኙ? እንደው ዩቱበሮች አንድ company ያላችሁ አንድ ቦታ ተሰብስባችሁ ነው እንዲህ ያቅዳችሁ ምሰሩት? እኔ አስረግጬ የምነግራችሁ ነገር ቢሆን አረብ ሀገር ያለ ሴት ሞኝ ናት ብላችሁ ካሰባችሁ ተሳስታችኋል። እኛ የአረብ ሀገር ሴቶች ሞኝ ሳይሆን የዋህ ነን። ሞኝና የዋህን ለይ። ይሄ ቪዲዮ ያኔ እኛ ሞኝ ነን ወይ መስላችሁ ከታያችሁ ተሳስታችኋል። አንዳ ያ እኛ ዩቲዩብ ያለን ዝም ብለን ያው መተን እንሰራባችኋለን፣ እንሸቅልባችኋለን። ግን ምስኪኖች ቤታችሁን ሄደው ወደ comment የሚያስቀምጡ ምናምን ነገሮችን እያያችሁ እኛ ሞኛ አድርጋችሁ ካያችሁ ስህተት ነው እና እኛ ሞኛ አይደለንም። እንደውም ከብልጦች አንዱ የአረብ ሀገር ሴት ናት። በጣም ብልጥ ነን። እና አለኩል ያህልን ያው ሰው ሲቸገር፣ ሰው ሲደሰት የሚያስደስተን፣ ሰው ሲቸገር ምንቸገር ምናለቅስ ሰው ስለሆነ አብዛኛው ሰዎች ሞኝ አድርጋችሁ ታይሆናላችሁ እና ተሳስታችኋል። ይህ ቪዲዮ በጣም የሚያስጠላ፣ በጣም የወረደ፣ የሴት ልጅ ክብርን፣ የባለትዳሮችን ክብር የሚቀንስ ቪዲዮ ነው። አንቺ ባልሽ እያለ እንዴ እኔ እንጃ ባሌ እንደዚህ ብሎ አፈቅራ አንዷን ለገንዘብ ብሎ፣ ለዩቲዩብ ገንዘብ ብሎ አፈቅራታለሁ ብሎ ቢመጣ እኔ ይሄ ዩቲዩብ ጥንቅር ብሎ ይቀር እንጂ አልሰማውም፣ አልሰማውም። ሾሃደ አረ ተደበቁ። የኢትዮጵያ ዩቲዩበሮች ሀቂቃ በጣም እያስጠላባችሁ፣ በጣም የሚዘገንን የሚያስጠላ ቪዲዮ እየሰራችሁ ነው። በነገራችን ላይ አላያችሁም። አጫጭር ነገሮች ቲክቶክ ላይ ምናምን ይደርሰኛል እንጂ እዚህ አፌን ከፍቼ እንደ ሌሎቹ ብዬ የምሰማችሁ አይደለሁም። አልሰማችሁም። ምናችሁ ይጣፍጣል? ምንድን ምን ትምህርት እንወስድበታለን? አሁን የቡታጅራ ዩቲዩበሮች ብትሉ ወደ ወሎ ሀቂቃ እስካሁን ያልተለወጡ በጣም የምወዳቸው ዩቲዩበሮች አንድ ራምላ፣ ሁለት ደግሞ እንትና ማነው አብዱ ደረሳው ማለት ነው። መቼም የማይቀየሩ የማይሽለጠለጡ፣ እንደገና ደግሞ ሰበር ዜና የሚያቀርቡ አህመድ ወሎ፣ እነሱ ብቻ መቼም ሳይቀየሩ፣ መቼም እንደዚህ እንደናንተ ሳይሽለጠለጡ አፈቀርኩኝ፣ ከዳችኝ፣ ይዛኝ ሄደች፣ ያለ ኒካ እንደዚህ ያልኩኝ፣ እንደዛ አደረግኩኝ ሳይሉ ትንሽም ቢታይላቸው የሆነ ቪዲዮ ለቀው በቃ አብዲ በተለይ fun የሚያደርግ ነበረ የሚለቀው ሳውዲ እያለ ከሙስጠፋ ሲሰራ ማለት ነው። እና አሁን አሁን አዲስ የመጣችሁ ብቻ የሚታያችሁ ገንዘቡ፣ ስግብግብ መስገብገብ ብቻ፣ ለክብራችሁ አትሉ፣ ለእምነታችሁ አትሉ፣ ምንም ክብር የሌላችሁ ወይኔ ወይኔ እንዴት ጋዝ ጋዝ እንዳላችሁ እንደው ከእጅ እጅ ከማለት ታልፎ እግር እግር እያላችሁ ነው ሀቂቃው ማለት ነው። እኔ እዛ ቤት ሄዳችሁ የምታሽቃብጡ የማዳም ቅመሞች ወይኔ እንደዚህ ያደረካት እንደዚህ ሆነች ምናምን የምትሉ እውነት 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 የመሰላችሁ እየመሰላቸው እነሱም ገደል እየገቡ ነው፣ እናንተንም ይዘው ደግሞ ገደል ይገባሉ። ትዳር ክብር አለው። ትዳር ሀቂቃ ክብር አለው። እንደዚህ ተሽለጥልጣችሁ ክብር እንትን ትዳር ይመስላችኋል? እኔ ቁማር ጨዋታ ነው የሚመስለኝ እንደዚህ ገብታችሁ መልሳችሁ ባሌ ነው ስትሉ ማለት ነው። ኧረ አስጠላባችሁ ሀቂቃ ማለት ነው። ጋዝ ጋዝ እና ያላችሁ ነው እና የምትሰሩት ቪዲዮ የተኞቹም ወደዛም ያላችሁ ወደዚህም ያላችሁ ደግነቱ አላያችሁም እናንተም ደግሞ ቆራርጣችሁ አታምጡ። ትንንሽ ዩቱበሮች እኛ ልናግዛችሁ ከፈለጋችሁ ሀላስ ቆራርጣችሁ የእነሱን ድምጽ አታምጡብኝ። እንደው ዘግቶኛል፣ ጋዝ ጋዝ ብሎኛል። ዝም ብላችሁ ፎቶቸውን ለጥፉ።
ዝም ብላችሁ ከመሬት ተነስታችሁ ወይ ወደዳለሁ ብላችሁ ምናምን ምናምን ነገሮች ደግሞ አታሽቃብጡ። ኧረ አይነፋም ሀቂቃ ማለት ነው። ሰው ሲሳሳት ተሳሳተ በሉ። የሴትም ክብር ስትቀነስ፣ በተለይ ሴት ልጅ social media ላይ ወጥታ የሆነ ነገር ስትናገር እኔ ሀቂቃ በጣም ነው የምሸማቀቀው። ትላንትና ምንድን ነው ያየሁት? ኢትዮጵያዊ ናት፣ ከእንትን short ሱሪ ምናምን አድርጋ ለደረቷ ምናምን ለሰውነቷ እየታየ የኢማራቱን መንግስት ፎቶ ምንድን ነው አድርጋ እሱን እየሳመች እየዘፈነች መጣች። እሷ እኮ በእሷ ቤት እሱን ለማድነቅ ነው። ግን የሚያሳፍር የሚያሳፍር ስራዎችን ነው የምንሰራው እና ይደብራል ሀቂቃ ማለት ነው። አንዳንዴ ጥሩ ጥሩ ነገር እንስራ፣ እንደ አረቦች የሆነ fun የሚያደርግ ነገር ገንዘብ ብቻ። ገንዘብ እኮ ገና እናንተ ወጣቶች ናችሁ፣ ሰርታችሁ ለፍታችሁ በላባችሁ ጠብ አድርጋችሁ የምታመጡ ገና ወጣቶች ናችሁ እና እንደዚህ ያክል ክብራችሁን ቀንሳችሁ አትስገበገቡ ለማለት ያክል ነው። ያው እናንተ ሴት ሲባል ደግሞ ሁሉንም ነው። ስለዚህ።